ህይወትን ያስተማራት ገኒ፣ ነገሮችን በምሳሌ እያስደገፈች የምትናገረዋ ገኒ ንግግሯን በማድነቅ ሀሳቧን ሁሉ በመደገፍ የምትናገራቸውን ነገሮች ለትምህርት በመውሰድ እየተጠቀሙበት እንደሆነ ተናገሩ። በድንገት በር ተንኳኩቶ በር ላይ ወረቀት ተገኘ። ያም ወረቀት ናታንን የማጥፋት ስራ ወይንም የማሰቃየት ስራ እንደሚሰራ ነው። ናታንን በቁሙ እያሰቃየ ፈተናውን ማብዛት የሚወደው ያፌት ማስጠንቀቂያም ዛቻም ላከበት። ሂሩት ጽዮን ሽንት ቤት ዘረረቻት። ጽዮን አደጋ ላይ ናት። ናታን በተላከለት ደብዳቤ ንዴት የተነሳ እየሮጠ በእልህ ተጓዘ። ወደ አለበት ወደ አድራሻው ሄደ። ወደ ናታን አድራሻ ከሄደ በኋላ ናታንን አንተ ማነህ? አንተ ምንድነህ? ምንድን ነው ከኔ የምትፈልገው? በማለትም በማናገር አንዳንድ ነገሮችን ሲለው በቡጢ አቅምሰዋል። ነገሮችን በብልሃት መፍታት የምትወደዋ ኤፉ ተረጋጋ፣ አስብ፣ አስተውል ትለዋለች። ሰላም ውድና የተከበራችሁ ውድ ሀገር ልጆች ሰላማችሁ በያለበት ብዝት ይበል። ሰላም፣ ፍቅር፣ አንድነት ለሀገራችን ይሁንልን። ለቤታችን አዲስ የሆናችሁ ቤተሰብ እየሆናችሁ አበረታቱን ማለት ነው። በሩ ሊከፍቱ የወጡት ሁለት እንቁዎች ባለመመለሳቸው ዞር ብላ ስታይ እንደሌሉ ስታቅ ለገነት እንዲሁም ለወንድምየው ተናገረች። ደነገጡ። ቀጥታ ወደ ቢኒ ደወለች። ቢኒያም እየተከታተላቸው ስለሆነ አይዞሽ፣ ችግር የለም እኔ እከታተላቸዋለሁ፣ ምንም እንዳታስብ ይላታል። እሺ ተከታተላቸው ትለዋለች። ናታንና ኤፉ ወደ ተጠሩበት ጠረጴዛ ዞረዋል።
ቤዛ ምን አስባ ይመስላችኋል? ቤዛ ነገሮችን እያስመሰለች ለመቀጠል ፈልጋ ነው ወይስ ከዚህ በኋላ ናታንን የራሷ ማድረግ ስለማትችል ነው? ቤዛ አስመሳይ ናት። አስመሳይነቷ ግን ሊያሳምናት አይችልም። ያ ናታን ግን ያምናታል። ሂሩትም ይህ ነገር ከጀርባው ሌላ ነገር ያለ ይመስላል በማለት ቅኔ ትነግራታለች። ያው ሌባ ለሌባ ይተዋወቃል፣ ነቅ ያለ ነቅ አይጠጣም አረቄ የሚባል ተረት አለ። ቤዛ በጣም ነገሮችን ለማክረር እየሞከረች ነው። በራሷ ጥፋት ሰዎችን እንዳጣች ትናገራለች። ነገር ግን ይነቃባታል። የናታን ተው ተመለስ፣ ነገሮችን እናስተውል ስትለው ከዚህ በላይ መቋቋም አንችልም፣ ለነገሮች መጋፈጥ ግድ ይለናል። ካልተጋፈጥን የፈራን መስለናቸው እስከ መጨረሻው ይጫወቱብናል። ስለዚህ ጠላቶቻችንን ፊት ለፊት በመጋፈጥ ራሳችንን ማስከበር አለብን ይላል ናታን። ያፌትን ያስጠነቅቀዋል። እንደ እቃ ኤፉዬን ልትገዛት አትችልም፣ እቃውን ግን በገንዘብ ገዝተሃል፣ ኤፉዬን ግን በምንም መግዛት አትችልም በማለት ሲለው ያፌት አያት እንዴት እንደምታምር ይለዋል። አስተዋይነቷ ከአንተ ይልቅ እሷ በደንብ ታቀኛለች። ያኔ ከኋላ ባታጠቃኝ ኖሮ ይህን የኔ ሚስት ነበረች ሲለው አንዴ በቦክስ ይገባለታል። ይዛዛታሉ። ድንገት ቢንያም ይደርሳል። ቢንያምም በአሁኑ ሊፋለመው ተዘጋጅቷል። ሊፋለመው ተዘጋጅቷል። ቢንያም ስለ ናታ ስለ ያፌት አስተዳደግ ካስገባ ያውቃል። ያፌትን ልክ ሊያስገባ የሚችለው ቢንያም ነው። ነገሩ በምን ያልቅ ይሆን? በሰላም በፍቅር ወይስ በጸብ ብቻ?
በኤፍራታ ፍቅር ተንበርክኳል ማለት ይቻላል። ያፌት ኤፍራታን ወዷታል። ከኤፍራታና ከናታን እንዲርቅ ቢንያም ነገረው።
ነገር ግን መራቅ አይችልም። ስለ ወንድነታቸው አንዳንድ ነገሮችን አወሩ። ከኤፍራታ በፍጹም ልርቅ አልችልም፣ የእኔ ከሆንሽ ነገሮችን ሁሉ በሰላም እንፈታለን አላት። አንተ ከኛ ልትርቅ ይገባል በማለት ማስጠነቀቂያቸው። ሰላም ውድና የተከበራችሁ እዚህ ጋር ልንማርበት የምንገባው ነገር የእናንተ የሆነን ነገር ለመንጠቅ የሚፈልግ ሰው ያ ሰው የዘላለም ጠላታችሁ ሊሆን ይችላል ወይስ ለበቀል ነው የሚለውን ስናስተውል የያፌት ሂደት እዚህ ጋር በቀልና በቀል ብቻ ነው። ናታንና ያፌት ወንድምና ወንድም ሆነ ይገኛሉ። በኃላፊም ክፍል ተናግሬያለሁ። ወንድምና ወንድም ሆነ ይገኛሉ። አባቱ እናቱን የተበቀላትን ወንድሙ ላይ እየተበቀለ ነው። ያፌት የሚያስበው ናታን ተንደላቆ ያደገ ልጅ ነው የሚመስለው። ናታን ግን በጨለማ ክፍል እየተቆለፈበት እየተሰቃየ ያደገ ልጅ ነው። የአባትን ፍቅር ሳያገኝ እየተሰቃየ ያደገ ልጅ ነው። ነገር ግን እዚህ ጋር እውነታውን ያላወቀው ያፌት እያሰቃያቸው ይገኛል። በእኔ ባልሆነ ነገር ላይ ድክመቴን አልቀጥልም፣ ደክሞኛል፣ ሰልችቶኛል የምትለው ቤዛ በእኔ ባልሆነ ነገር ላይ እየደከምኩኝ ሰውንም አላጨናንቅም፣ ሰዎችም ካጠገቤ እንዲርቁኝ አላደርግም አለች ባስመሳይ አይኖቿ። ቢንያም ስላሳለፈው አንዳንድ ነገሮችን ለናታንና ለኤፍራታ ማረጋጊያ እንዲሆን ብሎ ተናገረ። ናታን በዚህ እልሁ ነገሮችን መፍታት አይችልም። ገነት የዳግም አባት ቢንያም ከያፌት ጋር እንዳይገናኝ ማስጠንቀቂያ እየሰጠው እንደሆነ ትናገር ነበረ። ተንኮለኛ ሰዎችንም እንደዚሁ አይቶ መፍረድም ማየትም የሚችል ሰው ነበር። ጸጸት የህሊና መቃወስ መጥፎ ቃላት ነው። በጸጸት ራሳችንን ብዙ እንጎዳለን፣ ራሳችንን እናጨናንቃለን። በባለፈ ነገራችን ነገን መሻገር እንደምንችል እንደማንችል ራሳችንን ጭንቀት ውስጥ እንገታለን። ነገር ግን ባለፈ ነገሮች ከመጸጸት ይልቅ ዛሬ ላይ ባለንባቸው ነገሮች አስተካክለን ለነጋችን ጥሩ ነገር መፍጠር እንደምንችል ትናገራለች። ሉሊት ሽንት ቤት ሆና እንዴት ተጠቅመህ ትጥለኛለህ በማለት ስታስጠነቅቀው ነበረ። በድንገት ጽ ትደርሳለች። ጽ ስለ እሷ ሁሉም ነገር እንደምታውቅ፣ ኤፍራታ እንዳገተቻት ስለ ሁሉም ነገር እንደምታውቅ ትነግራታለች። ነገሮች ሁሉ ግራ የገባት ሉሊት ትደናገጣለች። ለማንኛውም በሁሉም ቦታ እንደማቅሽ እወቂልኝ፣ እከታተልሻለሁ ብላት ዘወር ስትል ወደኋላ መለስ አድርጋ ትደፍቃታለች። ጽዮን ሴራሚክ ላይ ጥላታለች። ጽዮን ደምታለች። ጽዮን ተጎድታለች። የጽዮን መጨረሻ ሞት ከሆነ በጣም በጣም ነው የሚያስጠላው። ጽዮን መሞት የለባትም። ጽዮን የወንድሟን ደስታ ማየት እንዲሁም ደግሞ ያፌት ወንድሟ እንደሆነ ማወቅ አለባት። እና ውድና ተመልካቾቻችን በአጠገባችን ያለ ቤተሰብ የሚሆን ጓደኛ ልናቅ አንችልም። ግን ከፈጣሪ ጋር ራሳችንን የምንጠብቅ፣ ራሳችንን ከመጥፎ ስራ የጸዳ አድርገን እንደምንኖር ራሳችንን በምክንያትና በመንስኤ ማንቀሳቀስ አለብን ማለት ነው። ውድና የተመልካቾቻችን ለቤታችንም አዲስ ሆናችሁ ቤተሰብ ሁኑ። ስለነበረን ቆይታ እናመሰግናለን። በአንዳንድ አስተያየቶች ብቅ ብለናል። አስተያየቱ ግን ያው የተቆራረጠ ቢሆንም ከልብ ይቅርታ እንጠይቃለን። ምክንያቱም ቀስ ብለን እያወራን ነው፣ የድምፅ ጥራት የለም። እንዲሁም ደግሞ የአስተያየቱ ሂደት ቅደም ተከተል ዘበራረቅ ሊል ይችላል፣ ይስተካከላል ማለት ነው። ቤታችንን ፏ ደመቅ በማድረግ ቤተሰብ ሁኑ። ስለነበረን ቆይታ ከልብ እናመሰግናለን። ሰላምን ፍቅርን ለሁላችን ያብዛልን ማለት ነው።